ሰላም ሰላም ውድ family ዎቼ እንደምንድናችሁ? ዛሬ እንግዲህ መጥቻለሁ። ያው እስከ ዛሬም እነ ሳሚም ጋር ስመጣም ሚትም ጋር ስመጣም በቃ በማይሆን ነገር ነው እየመጣ ያለሁት። ለጸብ እየተገፋፋው እየተሳደብኩኝ እሷን ይዤ ካልሄድኩ በግድ እያልኩ ነበር የመጣሁት። ዛሬ እንግዲህ የመጣሁት ልለምናቸውና ይቅርታ ጠይቄ በጸባይ እንኳን እንዲሰጡኝ ነው ለመለመን ነው የመጣሁት። እንግዲህ እሺ ይሉኛል ብዬ አስባለሁ። እኔ በቃ አሁን ላይ ያለሁበት ሁኔታም ጥሩ አይደለም። በቃ ምንም ነገር ማድረግ አልቻልኩም። ስራ እንኳን መስራት አልቻልኩም። በቃ ፍቅሬን እንዲመልሱልኝ ብቻ ነው የምፈልገው። ምንም በቃ እንደምታዩ ሰውነቴም ሁሉ ነገር እየቀነሰ ነው፣ እየታመምኩኝ ነው። አሁንም አሞኝ ነው የመጣሁት። በቃ አቅቶኛል። ያለሷ መኖር እየከበደኝ ነው። ስደውልም ስልክ እያነሳችልኝ አይደለም። ባለፈው ካለችኝ ከተጣላን እንደዛ ተጣልቼ ከሱ ጋርም ተጣልቼ ተሳድቤ ተደባድቤ ከሄድኩ በኋላ እኔ እየተሰማኝ ያለው ነገር አላግባብ እንዳረኩኝና የማይሆን ነገር እያረኩ እንዳለ ነው የታወቀኝ። እና እንግዲህ family ዎቼ ዛሬ እሺ ይሉኛል ብዬ አስባለሁ። ይቅርታ ቢያደርግልኝና ይዣት ቤት ከሷ ጋር ያለኝን ነገር ብቀጥል ደስተኛ ነኝ። አንዳንዴ ፍቅር በጣም ከባድ ነው። ያልሆነውን ሰው የማይሆነውን ነገር ያደርጋልና እስከ ዛሬ ላረኩትም ይቅርታ ለመጠየቅ ነው family ዎቼ። እኔ አሁን ተስፋ እያረኩ ያለሁት እሙን ነው። እሙ ያው ትራራለች ስላለው ነገር በደንብ ትራራልኛለች ብዬ የማስበው እሙ ነች። ምክንያቱም እሷ በጣም ጥሩ ሰው ነች። ያው እስከ ዛሬ በጉልበት ሁሉ መጥቼ እሷ ነበረች በትዕግስት እኔንም በቃ እንድረጋጋ እያደረገች የነበረው። ስለዚህ እሙ ትራራልኛለች ብዬ አስባለሁ። የፈለገ ነገር ይመጣል፣ እኔ ተንበርክኬ ሁሉ ነው የምጠይቃቸው። ዛሬ እሙ ስር ተንበርክኬ ነው ተደፍቼ ሁሉ የምጠይቃት። እና እስከ ዛሬ ያው እንግዲህ እንደምታውቁት በጣም ጥሩ ጊዜ ነበረን። ጥሩ ፍቅር አሳልፈናል። ጥሩ ጊዜ አሳልፈናል። ጥሩ life አሳልፈናል። ግን በቃ እኔ እውነቱን ነው የምነግራችሁ፣ ሳሚ ነው እየከለከላት ያለው። በቃ አብራኝ እንዳትሆን የሚያደርግብኝ ሳሚ ብቻ ነው። እሙ እውነቴን ነው የምላችሁ፣ እሷ እሺ ነው የምትለው። በቃ እሙ እሺ ትለኛለች። እንግዲህ እኔ የሚመስለኝ በቃ እነሱ ናቸው አሁን ላይ እየከለከሉ ያሉት። ስለዚህ እሺ ነች እንደምትለኝ እርግጠኛ ነኝ 100%። እሙ በቃ እሺ ትለኛለች። እሷ እኔ በቃ እሷ በእሷ ነው የምተማመነው። በቃ ተንበርክኬ እግሯ ስር ነው የምለምናትም እሺ እንደምትለኝ ተስፋ አድርጋለሁ። እንግዲህ ውድ family ዎች አብራችሁ እስኪ Family ዎች እየደረስን ነው። ሁለተኛ ላይ ይመስለኛል የነሱ። ያው እንግዲህ እነሱ ሰው ናቸው፣ አፍቅረው ያውቃል። ፍቅሬን እንግዲህ የማቀርበውን ይቀበሉኛል ብዬ ማስበው፣ ፍቅሬን ይመልሱልኛል ብዬ ነው የማስበው። እንግዲህ ውድ family ዎች እንግዲህ አሁን ደርሰናል።
ዛሬ ይሳካልኛል ብዬ አስባለሁ። በቻልኩት መጠን እሙ ላይ ነው ብዙውን focus አድርጌ እሷን ነው በደንብ የምለምነውና ምክንያቱም እሷ ያው ፍቅርን ትረዳለች ብዬ አስባለሁ እና ትረዳኛለች ብዬ ነው የማስበው። ምክንያቱም እሷ ስለ ፍቅር ቀረብ ያለም ነገር ታውቃለች ከሌላ የተለየ ብዬ አስባለሁ። ሳሚንም እለምነዋለሁ ይቅርታ መጀመሪያ ጠይቄ እንግዲህ እስኪ ውድ family ዎቼ አብራችሁ ቆዩ። ይቅና በሉ። ሚት እንዴት ነሽ? ሰላም እንዴት ነሽ? ሰላም ነው? ኧረ አይገባም። እንዴት ነሽ? ቁጭ በይ። እሺ። አይ አልደወልኩላትም። ዛሬ የመጣሁት ያው እናንተንም ይቅርታ ለመጠየቅ ነው። እስከ ዛሬ ያው አንቺንም አስከፍቻለሁ፣ በድያለሁ፣ የማይሆን ነገር ውስጥ ገብቼ ተናግሬያለሁ እና ይቅርታ እንድታደርጉልኝ ነው የመጣሁት። ሰላም። እሷ የምታውቀው የሚያውቁት ነገር የለም። ዛሬ ነው የመጣሁት ይቅርታ ልጠይቅና ከአሁን በፊት ስለ ሁሉም ነገር ስላጠፋሁት።
ዛሬ ምን ይዘህ መጣህ?
አይ እኔ ይቅርታ ለመጠየቅ ነው።
ህይወታችን ተመሰቃቅሎ እስር ቤትና ሌላ ጣጣ ውስጥ የምንገባ ነው የምትፈልገው?
አይደለም።
ባለፈው ራሴን አንቃለሁ ምናምን ብለህ ገመድ ይዘህ መጣ። ከዛ እንደምንም አጽናንተን ሸኘን አይደል እንዴ?
አዎ።
ሳምንት ወዲያው ደግሞ ተመልሰህ ትመጣለህ።
አይ እኔ ይቅርታ ለመጠየቅ ነው።
አይደለም እንዴ? ወይ እዛው ለምን በስልክ አትጨርሱም?
አይ
ለምንድን ነው በስልክ ማትጨርሱት? ቆይ
እኔ ጭራሽ እኔ ጋር ሲጀመር አልደወለም። እኔ ምን ላድርግ?
ሳይደውል ነው የሚመጣው? ወይ እኔ እኮ ግርም የሚለኝ እኛ ያለ እሷ ፍቃድ እኮ አንድ ነገር እንዲች ማድረግ አንችልም አይደል?
አዎ።
እና ታዲያ ከእሷ ጋር አውርታችሁ መጨረስ ስትችሉ ለምንድን ነው እሱ እኛ ቤት የምትመጣው?
አይ እኔ አሁን የመጣሁትም ይቅርታ ጠይቂያችሁ አግባብ በሆነ መንገድ
ምንድን ነው አውራን እኮ ባለፈው እኮ በስነ ስርዓት እንደዚህ ራስ ላይ እርምጃ
እኮ ሁሉንም ነገር እኮ አሁን በአዲስ የሚወራ ነገር እኮ የለም። ተጨርሳል። አወራን አይደለ? ሁሉንም ነገር አውርተን አይደለ? ተስማምተህ ሄድከው እና እና አሁን ምን አዲስ ነገር መጣ?
አዎ። አይ እኔ ይቅርታ ልጠይቃችሁ።
ወይ ገና ልጅነትን አልጨረስክም። ቁመት ነው እንጂ የረዘመው እኮ ገና እንደ ህፃን ነው የሚሰራራ።
አይደለም በቃ
ምንድን ነው ደግሞ አሁን ይሄ እንዲህ አይነት አለባበስ ምንድን ነው እሱ? ወይ አይምሮህን በሰል እስኪል ድረስ ከሴትም ከተለያዩ ነገሮችም ታቀብና ትንሽ ቆይ በቃ።
ፍቅር እኮ ነው። እንዴት አትረዳም እንዴ? ቢያንስ አንተ እንኳን
ፍቅር እኛም ይዞን ያውቃል፣ ፍቅር ይዞን ያውቃል። ግን ፍቅር ከመያዙ በፊት ዋናው አይምሮ ነው እኮ። ቢያንስ በቁመት በተለያዩ ነገሮች ከሚመጥን ሰው ጋራ ትሞክራለህ አይደል እንዴ? ይቺ ልጅ አሁን ከእግርህ በምንድን ነው እሱ የምትሻለው? በምንድን ነው የምትበልጠው?
እግሩና እሷ ምን አገናኛቸው?
በጣም
ስለምን እግር ነው የምታወራው? ከእግሩ ጋር ነው እንደ የምታወዳድረው አንተ ሰው?
እስቲ አትቁም ደግሞ በዚህ ቁመት ላይም ደግሞ ቆመን እንችለዋለን እንዴ? ቁጭ ብለህም ከብዶ ነው። ቁጭ ብለህ እስቲ አውራ እስቲ። ምንድን ነው የምትፈልገው?
የሚያወራው ሲጀመር እኮ ጨርሰናል።
በፊት ተስማምተሽ
አንቺ ነሽ አንቺ
ኧረ እሷ አይደለችም። ኧረ እሷ
እዚህ እየደዋወልሽ ምናምን ነገር የምጠርብን እሱ ነው። ነይ እስቲ ተነሽ፣ ቁሚ ቁሚ፣ ነይ ወይ እስቲ የት ነው የት ሀገር ነው ባልና ሚስት በዚህ ልክ ልዩነት የሚኖረው? የት ሀገር ነው እስቲ?
ስለ ቁመት ስለምናምን
ስለ ቁመትና ለምንድን ነው የማላወራው?
እና እኔ ምን ላድርግ?
ሰው ሲወድ ያያል። አንቺ አሁን እኮ ቁመቱ አይደለም እኮ የቸገረሽ፣ ሌላ ሌላ ብዙ እንትን ያለሽ ነገር አለ። ግን ሲጀመር እናንተ ሁለታችሁ የምትመጣጠኑ ሰዎች ናችሁ እንዴ?
ተፈጥሮ ነው አይደለም?
እኔ በተፈጥሮ እኮ እኔ እግዚአብሔርን ያንተ ተፈጥሮ በምድር ላይ በቃ በጣም እድለኛ ሰው ነህ አንተ። እግዚአብሔርን ልታመሰግን ነው የሚገባ። ገብቷል? በተፈጥሮ እኔ ቢኖረኝ ብዬ እመኛለሁ። ገባ? ብዙ ሰዎች ያንተን ቁመትና ያንተን ቁመና ይመኙታል። ግን ምን አለ መሰለ በትዳር ውስጥም ሆነ በፍቅረኛ በ relationship ውስጥ ትንሽዬ አካላዊ ምጥጥን የሚባል ነገር አለ። አካላዊ ምጥጥኑን እንርሳውና እንቶ በቃ እሱ ይቅር። ግን ምን አለው እናቱ ቤት እኮ ነው። እናቱ ቤት ለሱ የተሰጠ ፍራሽ ላይ ነው።
መድገም ትላለች እንዴ? አብረሽው ነበርሽ አይደል?
አንቺ እናቱ ቤት ለሱ መኝታ የተሰጠ ፍራሽ ላይ ስትጋደም ይከርመሽ አይደል እንደ የመጣሽው? አንድ መጥበሻ በስሙ የለውም። አንድ መጥበሻ፣ ሌላውን ተይው። አዎ መጥበሻ በስሙ የለውም። አይደለም ሌላ ነገር ማለት ነው።
ዋናው እኮ ፍቅር ነው።
ንብረት ደግሞ አዎ ዋናው ፍቅር ነው። ፍቅር ነው። ዋናው ፍቅር ነው።
እኔ በቃ አሁን ላይ ጥሩ ስሜት እንደምታይኝ
ዋናው ፍቅር ነው። ወይ ዋናው ፍቅር ከሆነ ዋናው ፍቅር ከሆነ ገብተህ እስኪ የሆነ አንድ ፉል ብላና ፍቅር ክፈላቸው እስኪ።
አሞታል መሰለኝ በእናትህ። አንተ አሞህ ነው አሁን ወይስ ምንድን ነው?
አዎ እኔ በቃ ጥሩ ስሜት ላይ አይደለሁም።
ፍቅር ይከፈላል።
በቃ እሺ፣ ይቅርታ አድርግልኝ።
ፍቅር ገንዘብ ይሆናል።
እሺ ኧረ
እኔ እንትን አትበል በእናትህ።
ኧረ ቆመህም እኮ ትደርሳለህ።
እሙ በእናትሽ ኧረ
እኔ ችግር የለብኝም። ፈጣሪ
እሺ ይቅርታ እሺ
እኩል እኮ ነን።
ይቅርታ አድርግልኝ።
ተንበርክካም እኩል ነን።
እኔ አሁን ጥሩ ስሜት ላይ
እኔ ሲጀመር የተንበረከክም አይመስለኝም። ብትንበረከክ ራሱ ትርጉም የለውም።
እሙ አንቺ ትረጂኛለሽ።
እኔ ችግር የለውም።
እሺ ይቅርታ አድርግልኝ።
እኔ ጋር ምንም እኮ ያደረግከው ነገር የለም። አንተ የሆነ ነገር በለዋ። ከአንተ ጋር እኮ ነው ብዙ ያወራችሁት።
በቃ እኔ ፍቅሬ መልሱልኝ። እኔ ጥሩ ስሜት ላይ አይደለሁም።
እሱ አሁን እኮ
ፍቅሬ መልሱልኝ።
ተነስ ተነስ፣ መጀመሪያ ተነስ፣ ቆይ ተነስ፣ ተነስ።
አዎ በቃ ኧረ ይቅርታ አድርጋችሁልኝ። እሺ ካላላችሁኝ እኔ አልነሳም።
እሺ በቃ እኔ እሺ ችግር የለውም።
ሲጀመር የሰው አንጀት ለመብላት የተፈጠረ ሰው ነው።
ሲጀመር የእሷ ነው ውሳኔ እኮ እኔ
ሌላ ኑሮ የለም ከሰው አንጀት ከመብላት ውጭ።
ቢያንስ እሺ ተነስ ተነስ በእናትህ።
አስነሽ ውስጥ አንቺ በምታውቂው ቋንቋ ነይና ነይ።
ኧረ እሱ አይደለች።
አስነሽ አስነሽ እና እዚህ ጋር አስቀምጪ።
ነይ። ተነስ እሺ።
ጀዝባ አላበዛቸውም እንዴ? ጭራሽ እዚህ ጋር ተንበርክኮ እሷ እንትን ትላለች።
ምን ላድርግ እኔ?
ምንም ቢሆን አንድ ወር ሙሉ ቂጥሽን ከፍተሽ አንድ ወር ሙሉ አብረሽው አልነበር?
እና እናንተ እኮ ነው
ይሄን ፊት ባታሳዩ ኖሮ ዛሬ እዚህ ይመጣ አልነበር? ህይወት አሳይተሽ ለምንድን ነው እሱ የምትነሺው? እኔ እኮ ለአንቺ በማሰብ ነው እንጂ የጀመርሽውን እኮ አስጨርስሻለሁ። ዝም በይ። ጉሮሮሽን ይዤ አብሬ ልክሻለሁ እኮ ከእሱ ጋር አስሬ አቅቶኛል። የአንቺን መብትና የአንቺን ነገር እንጠብቅ ብለን ነው። ፍቅር ይዞሽ የሚያውቅ ከሆነ በደንብ ይገባሻል። አንድ ሰው ያለ ምክንያት ሲገፋ ያውም ደግሞ አካላዊ ልዩነት እያለው በዛ ነው የሚመስለው። አንቺ በቁመቱ የተውሽው ነው የሚመስለው።
አንተ መጀመሪያ ለምን አጋዝካት?
ማ ምንድን ነው እሷን No፣ እኔ ሳውራት የነበረው አንደኛ ነገር አንቺ እዚህ ብቻሽንና መጥፎ ሁኔታው ስላለሽ እንድታግዝሽ፣ ሁለተኛ ነገር ደግሞ ስለ ልጁ ሁኔታ ቀስ ብዬ ሳጣራ ነገ ትዳር ይሆናሉ፣ ይሰለቻቻሉ።
እሷን እያወራህላት እያናገርካት ነበር እኮ።
ወንድሜ ፍቅር ይሰለቻል። በቃ የሆነ ሳለ ንብረት ከሌለ፣ ቤት ውስጥ የሆነ ነገር ከሌለ፣ የምትበሉት የምትጠጡት ከሌለ ይሰለቻችኋል ፍቅር። ያኔ ተነስተ ይህን እግር የሚያክል እጅን ብጭንባት ሟች ናት እቺ ልጅ። ልጃችን ደግሞ በአደራ የተቀበልናት ልጅ ደግሞ እንድትሞትብን በፍጹም አንፈልግም። እኛ
አሁን እኮ በደንብ እየሰራው ነው።
እየሰራው ነው አለ እኮ። ደግሞ ስራ እኮ አይደለም አሁን እሷ የምታፈቅር ታፈቅሪዋለሽ፣ አንቺ ትወጂዋለሽ፣ ትወጂዋለሽ።
ተናገሪ። አ? እኔ እኮ ይሄ እኮ ነው ግራ የሚያጋባኝ። ታፈቅሪዋለሽ? አዎ።
አስር ነገር የምታወሪው የምትወጂው የምታፈቅሪው ከሆነ እኮ ቢያንስ እኮ ንግግርሽን እኮ ማሳመር አለብሽ። እኔ በፊትም ብዬ ካለሁ እኮ አንተ ዝም ብለህ ጣልቃ እኔ ከአንተ ጋር ማውራት ስላልፈለኩ ነው ንግግሬ ከአንተ ጋር ስለጨረስኩ ነው እንጂ እኮ እሷ የሆነ ስሜት ባይኖራት ከእሱ ጋር አትሆንም
ስሜትማ ስላላት እኮ ነው ተንቀልቅላ ሄደች እኮ ስሜት ስላላት ነው።
እኮ። አንተ ጣልቃ አትግባ።
አንድ ላይ ነበርን እኮ ስትቆጣት እኮ ነው ወደ አንድ
ሰው እንዴት ቆይ ሽማግሌ ሳይላክ ቢያንስ ሽማግሌ እንኳን መላክ ከቻላችሁ የእናንተ ነገር ቢያንስ
አንተ እንደው ልጅ መሆንክና ሕፃን መሆን የሚያስታውቀው እኮ ወግና ማዕረጉን ጠብቀህ እኮ አይደለም ልጅቷን የወሰድከው።
እሱ እኮ ጥፋት
ቆይ ተንቀልቅላ የፈለገ በፍቅር ብታብዱ በቃ ከአንተ ጋር ልኑር ስትለ ተነስተ የእናት ቤት እንደዚህ እጇን ይዘህ ጎትተህ ትሄዳለህ።
እሱ ጥፋት ነው። እሺ ይቅርታ አድርጉልኝ።
እናት ቤት ምን አልካት? ሲል ለእናት ምን ብላ አስተዋወቃት? ሰው
በቃ እንደምወዳት ነገርኳት። እናቴም ተቀበለችኝ እሺ ብላ።
በቃ አታልቅስ። ወይኔ ጉዴ ፈላ። ሊያለቅስ እኮ ነው።
ምንም እኮ መፍትሄ የለውም እኮ፣ መፍትሄ የሌለው ነገር ነው። አሁንም እኔ ታፈቅሯለሽ የሚለውን ጥያቄ አፈቅረዋለሁ ብለሽ መለሽ። ከእሱ ጋር መሄድ ትፈልጊያለሽ? ይሄን እኮ እኔ እያጦዘኝ ያለው እኮ ይሄ ነው።
ሁላችሁም በእናታችሁ እናንተ ጤናችሁ
ታፈቅሪዋለሽ? አዎ አፈቅረዋለሁ። አብረሽው ትሄጃለሽ? አይ አልሄድም። ምንድን ነው ግራ የምታጋቢኝ?
እኮ ነግሬዋለሁ እኮ ማስተካከል ያለበትም ሲያስተካክል ነው አብሬ መሆን የምፈልገው።
አስተካክልና ተመልሰና በቃ አንተ አስተካክለ ተመልሰና ይውጣል።
እንዴ
በቃ አልፈልግም ከዚህ በላይ ምንድን ነው እሱ የሚያወራ?
ወይ ሁለቱ ትንሽ ያውሩ።
ባለፈው ማወሩ ምንም የሚወራ ነገር የለም። ከንቱ ወሬ ነው ይሄ። በቃ አንተ ማስተካከል ያለብን ነገር አስተካክል። ገብቷል? መቼም አካላዊ ነገር ቁመት አይስተካከልም። በቃ እሱ ተፈጥሯዊ ነገር ነው። ግን ቤት ምናምን ተከራይ፣ ህይወትን የሆነ በግል ለማስተካከል ሞክር። ከእናት ቤት ውጣ። ጺም የለኝም ብለህ ገና ለገና እናት ቤት ትቀመጣለህ እንዴ? በዚህ እድሜ ስንት ዓመት ነው? ስንት ዓመት ነው? ሁሉም ሰው ግራ እየተጋባ ነው። ስንት ዓመት ነው? ውጣ። እኔ
25 አይሆነውም።
በ25 ዓመቴ ብዙ ታሪክ ሰርቻለሁ። ያንን ታሪክ ባትሰራ እንኳን ሞክረው ና ተመለስ።
ዘኑ በእናታችሁ ሰውዬ።
በቃ
አርፋጅ አርፋጅ ዕድለቢስ ጊዜ ፈጥኖ የቀደመ ከመጸጸት ማዘን በቀር ከዚህ ሌላ ምን ተስፋ አለ?